ሰላም ጤና ይስጥልን ውድ ተማሪዎቻችን፣ ሳምንታዊ የመምህሬ ዝግጅታችን ተጀምሯል። በቀጥታ ስርጭት እንግዲህ ለአንድ ሰዓት ያክል ከእናንተ ጋር ቆይታ እናደርጋለን። የጋበዝነው መምህር ደግሞ ለእናንተ የሚሆኑ የተለያዩ ጥያቄዎችን ይዞ እዚህ ተገኝቷል። በነዛ ጥያቄዎች ላይ ደግሞ እናንተ እየሞከራችሁ እሱም ማብራሪያ ምላሽ እየሰጠን እንዲሁም ደግሞ ካለው የህይወት ተሞክሮም የተለያዩ ነገሮችን እየቀሰምን ቆይታ የምናደርግ ነው የሚሆነው። እንግዲህ ለመላው ኢትዮጵያውያን በህዳሴው ግድብ ምክንያት በጣም ደስታ ውስጥ ነው የምንገኘው። ስለዚህ እዚህ ግድብ ላይ ደግሞ በጣም ትልቅ አሻራ ያላችሁ እናንተ ተማሪዎች ከምንም በላይ ደስታችሁ ከፍ እንደሚል ተስፋ አደርጋለሁ። ምክንያቱም የእናንተ አሻራ እዚህ ታላቅ ግድብ ላይ ስላለ ማለት ነው። ስለዚህ በዚህ ዙሪያም እንግዲህ አንዳንድ ሀሳቦችን እያነሳን ቆይታ የምናደርግ ነው የሚሆነው። ሜሮ ሙልጌታ ከአስፈጻሚያችን ቤተልሔም ብርሃኑና ከመላው የስቱዲዮ ባለሙያዎች ጋር አብረን ቆይታ እናደርጋለን። ለዛሬ የተዘጋጁትን አምስት የማትስ ጥያቄዎች ተከታትለን ተመልሰን ስንገናኝ መምህራችን ማን ነው፣ ከየት ነው የመጣው የምንተዋወቀው ይሆናል። ወደ ጥያቄዎቹ እንለፍ።
ውድ ተማሪዎቻችን፣ ለዛሬ የተዘጋጀውን ጥያቄ እንግዲህ ተከታትለን ተመልሰን ተገናኝተናል። እናንተ ደግሞ እየሞከራችሁ 800 ላይ YA ን በማስቀደም በተራ ቁጥራቸው መሰረት መልሶቻችሁን አድርሱን። እንግዲህ አዲስ ዓመትም እየመጣ ነው፣ የተለያየ እቅድ ይኖራችኋል እናንተ ተማሪዎች። እስካሁን ድረስ ግን ያው ከትምህርት መራራቅ የለባችሁም በሚል እኛ በዚህ በቀጥታ ስርጭታችን የተለያዩ መምህሮችን እየጋበዝን ለእናንተ የሚያሳትፉ ጥያቄዎችን እያዘጋጀን እንግዲህ የመጨረሻው የዚህ ዓመተ ምህረት የመጨረሻው አርብ ላይ ተገኝተናል ማለት ነው። ስለዚህ ዛሬ እዚህ የተገኘው መምህራችንን እንተዋወቃለን። መምህር፣ ጥሪያችንን አክብረህ እዚህ ድረስ ስለተገኘ ከልብ እናመሰግናለን።
እኔም አመሰግናለሁ።
በጣም ጥሩ። እንግዲህ ለእኔም ለተማሪዎችም ራስህን አስተዋውቀን፣ ስምህን ግለጽልን፣ እንዲሁም ደግሞ የአስተዳደግ ሁኔታ ምን ይመስል ነበር የሚለውን፣ ከዛ በተጨማሪ ደግሞ የትምህርት ሁኔታ አሁን እስካለህበት ምን ይመስላል የሚለውን እንካፈል።
እሺ፣ አመሰግናለሁ። ያው ስሜ ዳግማዊ ጥበቡ እባላለሁ። ያው የትውልድ ቦታዬ ከዚህ ከአዲስ አበባ በስተሰሜን ምስራቅ አካባቢ 55 ኪሎ ሜትር ርቃ የምትገኝ ከተማ አለልቱ የምትባል ከተማ ጎራ የምትባል ቀበሌ ውስጥ ነው የተወለድኩት ማለት ነው። ያው እንደ ማንኛውም ኢትዮጵያዊ ያው በአካባቢ አባቴ ለትምህርት በጣም ጥሩ እንትን ነበረው፣ ጥሩ ዝንባሌ ስለነበረው እኛ እንድንማር ምናምን ይፈልግ ስለነበር እዛው አካባቢ በቅርቡ ትምህርት ቤት ስለነበረ ከአንደኛ እስከ ሰባተኛ ክፍል የመጀመሪያ ደረጃ ትምህርቴን እዛ ተማርኩኝ። ከዚያን ያው እኔ ትምህርቴ ላይ የተሻለ ውጤት ሲያይ፣ ያው ከአምስተኛ ክፍል ጀምሮ የተሻለ የደረጃ ተማሪ ስለነበርኩኝ የተሻለ ትምህርት ቤት ከዛው አካባቢ ራቅ ብሎ አንድ ወረዳ አካባቢ ላይ ስምንተኛ ክፍል ትምህርቴን እዛ ተማርኩኝ። ሚኒስትሪ ወሰድኩኝ። ከዛን ሚኒስትሪ ጥሩ ውጤት አምጥቼ እዛው አካባቢ ላይ ያው አዲስ የተሰራ high school ነበረ፣ አለልቱ high school ይባላል። እዛ ዘጠነኛ ክፍል ትምህርት ተማርኩኝ ማለት ነው። እዛ በወቅቱ ጥሩ ውጤት ስላመጣሁና የትምህርት አቀባበሌም አሪፍ መስሎ ስለታየው እዚህ አዲስ አበባ ወንድሜ ይኖር ስለነበረ አዲስ አበባ መጣሁና 10ኛ ክፍል እዚህ ሰሜን ሆቴል አካባቢ ወይዘሮ ቀለም ወርቅ ጥሩነህ ሁለተኛ ደረጃ ትምህርት ቤት ተማርኩኝ። አሁን እስከ 12 ሆኗል። ያኔ 2002 ዓመተ ምህረት ማለት ነው። ከዚያን 2002 ማትሪክ ተፈተንና እዛው 4 ኪሎ ዳግማዊ ሚኒሊክ መሰናዶ ትምህርት ቤት ተማርኩኝ ከ2003 እስከ 2004 ማለት ነው። እና በወቅቱ ያው ጥሩ ውጤት ስለነበረኝ አዲስ አበባ ዩኒቨርሲቲ join አደረግኩኝ። አዲስ አበባ ዩኒቨርሲቲ ገብቼ በ electrical ና computer engineering ነው ያጠናሁት ትምህርቴ ማለት ነው። የአዲስ አበባ ዩኒቨርሲቲ ብዙ ጥሩ እውቀት የቀሰምኩበት፣ ጥሩ ጥንካሬን ሰርቶ እንትን ማለትን ብዙ ነገር እንትን ያልኩበት ዩኒቨርሲቲ ስለሆነ በዛው ተደስቼ እዛው አካባቢ እዛው አዲስ አበባ ዩኒቨርሲቲ ድጋሚ የማስተርስ ዲግሪን በዛው በ electrical ና computer engineering በ communication ና networking ላይ አጠናሁኝ። ነገር ግን እኔ አሁን ያለሁበት አይተሽ እንደሆነ የ computational ወይም እንደዚህ ላይ አይደለሁም። ወደ ቴክኖሎጂ ነው የሄድኩት። Even though ቴክኖሎጂ ላይም ብሆንም ዋናው ትኩረቴ ማስተማርን ምናምን ነበር እና ብዙ በጎ አድራጎት በትምህርት ላይ ብዙ በጎ አድራጎት በማድረግ እንትን አልኩኝ። አዲስ አበባ ላይ ክረምት ክረምት ላይ ዩኒቨርሲቲ ሲዘጋ ተማሪዎችን እናስተምር ነበር እና ያው ብዙ ትምህርት ቤት በበጎ አድራጎት አስተምሬያለሁ። ብሔራዊ ቤተ መንግስት፣ አጼ ናውር ትምህርት ቤት፣ አዲስ ተስፋ፣ ፀሐይ ጮራ ምናምን ብዙ ትምህርት ቤቶች፣ መስከረም 2 ትምህርት ቤት ምናምን ክረምት ላይ አስተምሬያለሁ እና በዛው ከ2006 ዓመተ ምህረት ጀምሮ ደግሞ እዛው ከጓደኞች ጋር ሆነን ኮስሞስ የሳይንስና የሂሳብ tutorial ማዕከል ብለን ለልጆች ለ12ኛ ክፍል ተማሪዎች፣ ለስምንተኛ ክፍል ተማሪዎች ለማዘጋጀት እንትን እንል ነበረ፣ ልጆቹ እናበረታታ ነበረ። Normally አሁንም በዛ ላይ ነው፣ በ tutorial ላይ ነው እና አሁን በትርፍ ጊዜ normally የመንግስት ተቀጣሪ ነኝ፣ ግን በትርፍ ጊዜ ግን አሁንም ኮሌጅ ላይ ያው part time lecturer ሆኜ አስተምራለሁ ማለት ነው።
በጣም ደስ ይላል። ስለዚህ engineering አጠና፣ ግን ደግሞ መምህርነቱ ፍቅሩ ነበረክ። ስለዚህ በተለያዩ ሁኔታዎች ተማሪዎችን ታገለግላለህ። በጣም ደስ ይላል። ዛሬም እንግዲህ እሱን ታሳቢ አድርገህ ነው ካለህ መደበኛ ስራ ውጭ ደግሞ ይህንንም ስለምታደርግ ለተማሪዎች ያግዛል፣ ይጠቅማል ያልከውን ጥያቄ ይዘህ የመጣኸው ማለት ነው። በጣም ደስ ይላል። እስቲ ስላንተ ሌሎች ሀሳቦችንም እናነሳለን። ግን ትልቅ ቀን ላይ ነው የምንገኘው። ጳጉሜም ሊገባ ነው፣ አዲስ ዓመትም ሊመጣ ነው። ከዛ ይልቅ ደግሞ የኢትዮጵያ ታላቁ የህዳሴ ግድብ ደግሞ ጳጉሜ 4 በደማቅ ሁኔታ ይመረቃል እና እንደ መምህር ተማሪዎችክ እዚህ ግድብ ላይ የተለያዩ አስተዋጽኦ እንዲያደርጉ መቼም መልእክት ታስተላልፋለህ ብዬ አስባለሁ። እና አንተስ ምን አይነት ነገሮችን አድርገህ ታውቃለህ? እነሱስ በምን አይነት ሁኔታ ይህንን ነገር እዚህ ደረጃ ላይ የሁላችንም ውጤት ስለሆነ እዚህ ደረጃ ላይ እንዲደርስ ምን አይነት አስተዋጽኦ ነበር የሚለውን እናንሳና።
ባይገርምሽ ህዳሴ ሲጀመር እኔ 11ኛ ክፍል ተማሪ ነበርኩኝ። እንደ አጋጣሚ ደግሞ የ class ተወካይ ነበርኩኝ እና በዛ አካባቢ ላይ ያው ሁላችንም ተማሪዎች ሆነን ገንዘብ እናዋጣ ነበር። ገንዘብ እንዲሰበሰብ ተማሪዎችን እንሰበስብ ነበር። ከተማሪዎች ላይ ገንዘብ እንሰበስብ ነበረ እና ያው ስለ ህዳሴ የሁሉም ኢትዮጵያዊ ጥሪት ሀብት ነው። በነገራችን ላይ ሁሉም ኢትዮጵያዊ እዛ ላይ contribute ያላደረገ ኢትዮጵያዊ የለም። አርሶ አደር ብትዩ፣ ነጋዴው ብትዩ፣ ዶክተሩ፣ ሐኪሙ፣ ማንኛውም ኢትዮጵያዊ መምህሩም፣ ሁሉም ነገር ለህዳሴ የራሱን የሆነ አስተዋጽኦ አበርክቷል እና በህዳሴ ዙሪያ 2004 እንዲሁም ጥያቄና መልስ ሁሉ ተወዳድረን እዛ ሽልማት የተቀበልንበት ሁኔታ ነበረ እና ለተማሪዎች መመክራቸው ነገር አባይ ብቻ አይደለም እንትን አሁን ግድብ ያለው እና አባይ ያው ዳግማዊ አድዋ ነው ይባላል አይደለም። አድዋን በጦርነት ነው ድል ያደረግነው። አባይ ደግሞ በኢኮኖሚ የሁላችንም ሀብት እንዲሆን የ national pride ኣችን ነው አባይ ማለት ነው። እና ሁሉም እንትኖች ሁሉም ተማሪዎች፣ ታዳጊዎች ለአባይ ልክ እንደ ዓይን ብሌናቸው ማየት ይኖርባቸዋል። እና ለአባይ እንትን ማለት ሁሉም የኢትዮጵያ ሕዝብ፣ የኢትዮጵያ መንግስትም ቀድሞም የነበሩት ክቡር ጠቅላይ ሚኒስትር መለስ ዜናዊ በእሳቸው ተጀምሮ አሁን ደግሞ በክቡር ዶክተር አብይ አህመድ፣ ጠቅላይ ሚኒስትር ክቡር ዶክተር አብይ አህመድ በእሳቸው ቆራጥ አመራርነትና በእሳቸው በሰጡት አመራርና እንትን ያው ለዛ ለፍጻሜ በቅቷል ማለት ነው። እና ሁሉም የኢትዮጵያ ሕዝብ፣ የኢትዮጵያ መንግስት ከህፃን እስከ አዋቂ ለህዳሴው ያበረከቱት አስተዋጽኦ በጣም ግዙፍ ነው። እንግዲህ ህዳሴ ሲባል እኛ የሚታየን የሚመስለን የሆነ ግድቡ ብቻ ይመስለናል። እና ያ ማለት ብዙ የዲፕሎማሲ ጫና ነበረ፣ የ geopolitical ጫና ነበረ። ያንን ተቋቁመሽ ህዳሴ መገንባትና የሆነ power generate አድርጎ በቴክኖሎጂ፣ በግብርና፣ በሁሉም ነገሮች ያንን ነገር አስተዋጽኦ እንዲያበረክት ማድረግ በጣም ቀላል ነገር አይደለም። ምክንያቱም ብዙ ጫና አለ። ከ11 ሀገሮች በላይ በምስራቅ አፍሪካ ላይ የዛ እይታቸው ህዳሴ ግድብ ላይ ነው። ያ ደግሞ በዲፕሎማሲ ማሸነፍ መቻል አለብሽ እና ህዳሴ ሲባል ውሃም ብቻ አይደለም። አሁን እንዴት ነው ውሃ ብቻ አይደለም የምልሽ፣ ለም አፈር ከዚህ ከኢትዮጵያ ለም አፈር ይሄዳል። እንደገና ደግሞ fresh water ነው ውሃው፣ ለመጠጥ ለምናምን ይሆናል። ለ agriculture፣ ለአሳ እርባታ፣ ለቱሪዝም፣ ቱሪዝሙም በዛው ልክ ብዙ ነገር ነው። አንድ እኛ የምናየው hydro power ብቻ አይደለም እና ያ ያ ነገሮች አሉና ታዳጊዎች ምንድን ነው ለወደፊትም ቢሆን ትምህርት ቤት ስንማር ምን ይባላል መሰለሽ፣ መምህራኖቻችን ሲያስተምሩ የወደፊት ኢንጂነሮች፣ የወደፊት ዶክተሮች እናንተ ናችሁ ሲባል እውነት ላይመስለን ይችላል። ግን ሆነን አይተነዋል። ከዛ ውስጥ ነው፣ ከየትም አይመጣም። ስለዚህ በቀጣይም ብዙ የሚሰሩ የልማት ፕሮጀክቶች ይኖራሉ፣ ትልቅ mega ፕሮጀክቶች ይኖራሉ እና ታዳጊዎች እዛ ላይ ሀገራቸውን በመውደድ የሆነ contribute ማድረግ፣ አስተዋጽኦ ማበርከት አለባቸው ብዬ አስባለሁ።
በጣም ጥሩ መምህር፣ እንዳልከው ነው እንግዲህ ሁላችንም ትንሽ የሚመስለን ነገር መጨረሻ ላይ ግን ፍጻሜውን ስናየው ደግሞ እንደዚህ አስደሳች፣ የሚያኮራ፣ ለሚመጣው ትውልድም እንደዚህ ታሪክ የሚሆን ነገር ስናይ መቼም ቢሆን እርዳታችንን በሚያስፈልግበት ቦታ ላይ ሁላችንም የራሳችንን የምንችለውን ማድረግ እንዳለብን የሚያሳይ ነው ብዬ አስባለሁ። ታላቁ የኢትዮጵያ የህዳሴ ግድብ ማለት ነው። ስለዚህ ሁላችንም ደስ ብሎናል። እንዳልነው ደግሞ ተማሪዎቻችን በጣም ባላቸው አቅም ብዙ ነገር ሲያደርጉ ነበር። ይህ ለእናንተ ትልቅ ደስታ ነው። መጪውም ጊዜ ደግሞ የተሻለ ነገር ለማድረግ ሁላችሁም በርትታችሁ መስራት አለባችሁ እንላለን። የማትስ ጥያቄ ነው የያዝነው መምህር። ስለዚህ ከሰዓታችን አንጻር ደግሞ ወደ ጥያቄዎቹ መለስ እያልን መሀል መሀል የምናነሳቸውም ሀሳቦች ካሉ እንደዚሁ እናነሳለን። ለአሁን ግን የመጀመሪያውን ጥያቄ አስታውሰን እንመለሳለን። ተማሪዎቻችን ጥያቄውን ካያችሁ በኋላ 800 ላይ YN በማስቀደም መልሶቻችሁን ላኩልን። የመጀመሪያውን ጥያቄ ተከታትለን ተመልሰን እንገናኛለን።
የመጀመሪያውን ጥያቄ ተከታትለን ተመለስን። እናንተ እንግዲህ የሞከራችሁ ቆይታ አድርጉ። መልሱን ደግሞ ስታገኙና መስመራችን ሲሰራላችሁ ደግሞ ደውሉ፣ የምናገኛችሁ ይሆናል። መምህር ወደ አንተ ነው የምንመጣው። የመጀመሪያው ጥያቄ ሀሳቡ ምንድን ነው? ጥያቄው ምን ይላል? መልሱን ሰጠናል።
እንግዲህ ጥያቄው ምንድን ነው? X minus 2 is equal to 10 ነው የሚለው። Absolute value of x minus 2 is equal to 10 ይላል። የዚህ solution set ምንድን ነው ወይም የመፍትሄ ስብስቡ ምንድን ነው? X ሲቀነስ የሆነ ሁለት ቁጥር is equal to 10 ነው የሚሆነው። እንግዲህ ከ absolute value የሆነ የሚወጣ ቁጥር ምንድን ነው የሚሆነው? ሁልጊዜ positive ነው የሚሆነው፣ ንጥረ ዋጋው ማለት ነው። Positive ነው የሚሆነው እና x ቁጥሩ ምን ቢሆን ነው 10 የሚሆነው ወይም positive 10 የሚሆነው ነው የሚለውን ነው እንትን የምንለው። እንግዲህ
ወደ ማብራራቱ ማለፍ እንችላለን።
ወደ ማብራራቱ ስንሄድ እዚህ ጋር ምንድን ነው የሚለው? Absolute value of x minus 2 is equal to positive 10 ነው የሚለው ማለት ነው። እንግዲህ ይሄ ምንድን ነው? Absolute value of ማለት ያው ንጥረ ዋጋ ነው። ንጥረ ዋጋ ማለት negative ም ሆነ positive ም ቁጥር ሆነ የሚወጣው ቁጥር positive ነው ማለት ነው። ስለዚህ ይሄ ቁጥር ምን ቢሆን ነው 10 የሚሆነው የሚለው በ theorem ኣችን መሰረት absolute value of የ certain value x is equal to a ከሆነ ምንድነው x is equal to plus or minus a ነው የሚሆነው ማለት ነው። ይሄ ማለት ምንድነው? X is equal to a or x is equal to minus a ነው የሚሆነው ማለት ነው። So solution set ኡ ምንድነው የሚሆነው? እዚህ minus a እና positive a ነው የሚሆነው ማለት ነው። ይሄ እንትኑ ነው የ normally እንደ theorem አድርገን የምንወስደው ማለት ነው። Therefore በዚህ መሰረት የዚህ equation የመፍትሄ ስብስቡ ምንድን ነው የሚሆነው የሚለው ለማየት ስንሞክር absolute value of x minus 2 is equal to 10 ካለን ይህም መጀመሪያ ከ absolute value እናወጣዋለን ማለት ነው። X minus 2 is equal to plus or minus 10 ይሆናል ማለት ነው። So x minus 2 is equal to minus 10 minus 1 እና አንዴ minus 1 አንዴ ይህን ይችኛዋን አንዴ ከ minus 10 ጋር አንደኛው ደግሞ ከ positive 10 ጋር equate እናደርገዋለን ማለት ነው። Or እንልና ደግሞ x minus 2 is equal to positive 10 ማለት ነው። So እዚህ ጋር variable ካለች ሁል ጊዜ variable ኧን ነጻ ማድረግ መቻል አለብን። Variable ኧን ነጻ ለማድረግ ደግሞ ምንድነው የዚህን ተቃራኒ ቁጥር ነው የምንደምረው ማለት ነው። So x minus 2 plus 2 is equal to 10 minus 10 or x minus 2 plus 2 is equal to positive 10 ማለት ነው። So the sum of two opposite number always zero ነው የሚሆነው ማለት ነው። ስለዚህ ዜሮ ስለሚሆን ይቺ ይሄ ዜሮ ይሆናል፣ እዚህ ጋርም ያለው ዜሮ ይሆናል ማለት ነው። ዜሮ ሲሆን ማለት ማን ይቀራል ማለት ነው? X ይቀራል ማለት ነው። X እዚህ ጋር ምንድነው የምናደርገው? Plus 2 እናደርጋለን both side ስለሆነ እዚህ ጋርም plus 2፣ ምክንያቱም እዚህ ጋር plus 2 ካለን እዚህ ጋር equation ኑ በስተ ቀኝ በኩል ያለው ተመሳሳይ ቁጥር ነው የምንደምረው ማለት ነው። So x is equal to minus 10 plus 2 minus 8 ይሆናል or positive 10 plus 2 x ስንት ይሆናል ማለት ነው? 12 ይሆናል ማለት ነው። So solution set ኣችን ወይንም የመፍትሄ ስብስባችን ምን ይሆናል ማለት ነው? Minus 8 እና positive 12 ይሆናል ማለት ነው።
ስለዚህ C ላይ የተቀመጠው ትክክለኛ መልስ ይሆናል ማለት
C ላይ ያለው ትክክለኛ አማራጭ ነው፣ ትክክለኛ መልስ ነው ማለት ነው።
በጣም እናመሰግናለን መምህር። አረፍ በል። በጣም ቆንጆ በሆነ በተብራራ መንገድ የመጀመሪያውን ጥያቄ ጨርሰናል። ተማሪዎችም በዚህ መሰረት እንደሚረዱትና እንደሚሰሩት ተስፋ አደርጋለሁ። ሁለተኛው ጥያቄ ላይ ነው የምንገኘው። ውድ ተማሪዎቻችን አሁንም ሞክሩ። የዛሬዎቹ ጥያቄዎች ድንገት ትንሽ ከበድ ብለው ሊሆን ይችላል። እናንተ ደግሞ ከትምህርት ትንሽ ራቅ ብላችኋል። ክረምት ነው፣ ጨዋታ ይኖራል። እንዲሁም ደግሞ አዲስ ዓመትም እየመጣ ለዛ እየተዘጋጃችሁ ይሆናል። ስለዚህ ቀስ ብላችሁ ስሩት፣ ታገኙታላችሁ። ሲሰራላችሁ ስልካችን ደግሞ ደውሉ፣ እናገኛችኋለን። ወደ ሁለተኛው ጥያቄ እናልፋለን። ሁለተኛውን ጥያቄ እናስታውስና ተመልሰን እንገናኛለን።
ውድ ተማሪዎቻችን፣ የሁለተኛውን ጥያቄ አስታውሰን ተመለስን። ድንገት እንግዲህ SMS ኣችን አልሰራም ካላችሁ እንደ አማራጭ በስልክ ቁጥራችን 0909704096 ላይ፣ 0909704096 ላይ መልሶቻችሁን ማድረስ ትችላላችሁ። SMS ኡም እንደዚሁ ደግሞ ከተመቻችሁ 800 ላይ YA ን በማስቀደም በተራ ቁጥራቸው መሰረት መልሶቻችሁን አድርሱን። መምህር፣ ሁለተኛው ጥያቄ ላይ ነው የምንገኘው። የሁለተኛው ጥያቄ ምንድን ነው ሀሳቡ?
የሁለተኛው ጥያቄ የሆነ rectangle አለ። ያ rectangle ምንድን ነው? ዙሪያው ወይም perimeter of rectangle 100 unit ነው የሚለው። ዙሪያው 100 unit ነው። Unit ማለት it might be ሴንቲሜትር ሊሆን ይችላል፣ ሜትር ሊሆን ይችላል። 100 unit ነው። Length ኡ 3 x plus 2 unit ቢሆን እና width ኡ ደግሞ x plus 8 unit ቢሆን የዚህ rectangle area ው ምንድን ነው የሚሆነው ነው የሚለው። እና ምንድን ነው እዚህ ጋር variable ተሰጥቷል። ያልታወቀ ቁጥር x አለ። ሌንግዙ የሌንግዙና የዊድዙ ፓራሜትሮች ማለት ነው። እነሱን እንግዲህ ለመስራት ስንሞክር so perimeter ማለት ዙሪያ ነው ብያለው። So P is equal to 100 unit ነው። Length ኡ 3 x plus 2 ነው። Width ኡ ደግሞ x plus 8 ነው። So rectangle እንግዲህ ስንል ሁለቱ ጠርዞቹ እኩል የሆኑ ማለት ነው። ሁለቱ pair ጠርዞቹ፣ ተቃራኒ የሆኑ ጠርዞቹ ከጎንና ከጎንና ወይንም ከላይና ከታች bottom up ኡ እኩል የሆኑ ማለት ነው። እንግዲህ rectangle ማለት እንደዚህ ነው። ሁለቱ እንትኖቹ እኩል ናቸው ማለት ነው። Length ኡ ማለት ከዚህ እስከዚህ ነው። Let ከዚህ A, let A, B, C, D ብለን ማየት እንችላለን ማለት ነው። So length ኡ ስንት ነው ይለናል እዚህ ጋር? 3 x plus 2። ስለዚህ ከዚህ ከ A እስከ B እኩል ከሆነ ከ D እስከ C ም እኩል ነው የሚሆነው። ስለዚህ ይሄም 3 x plus 2 ይሆናል ማለት ነው። So ይሄ ደግሞ width ኡ ስለሆነ width ኡን ደግሞ x plus 8፣ ይህንንም x plus 8 እንላለን ማለት ነው። So perimeter ኡ ማለት በሌላ አገላለጽ ወይም ዙሪያው ማለት ከ A እስከ B ያለው segment ሲደመር ከ B እስከ C ያለው segment ሲደመር ከ C እስከ D ያለው segment ሲደመር ከ D እስከ A ያለው segment ማለት ዙሪያው ያሉት ጠርዞች ተደምረው ስንት ይመጣል ማለት ነው? Perimeter ኡ 100 unit ማለት ነው። So ይህንን እንትን ካልን በኋላ ከ A እና B፣ ከ A እስከ B ያለው፣ ከ D እስከ C ያለው፣ ከ A እስከ B ያለው length ነው ብለናል አይደል? ከ B እስከ C ያለው ደግሞ width ነው ብለናል። ከ C እስከ D ያለው ደግሞ ይሄኛው length ነው። ከ D እስከ A ያለው ደግሞ ይሄኛው width ነው ማለት ነው። So እነኚህ variable ኦች collect like terms እናደርጋለን ማለት ነው። So length ሲደመር length ስንት ይሆናል? 2L ማለት ነው። አንድ ሰው ሲደመር አንድ ሰው ሁለት ሰው እንደምንለው ማለት ነው። Variable name ስለሆነ width ሲደመር width two times of width ማለት ነው። So ይሄኛው perimeter ኣችን። አሁን length ኣችን ደግሞ ስንት ነው ያልነው እዚህ ጋር? Length 3 x plus 2 ነው አይደል ያልነው እዚህ ጋር? So two times of 3 x plus 2 plus two times of width ኣችን ስንት ነው ያልነው? X plus 8። So ይሄ 100 unit ይሆናል ማለት ነው። So two times three ስናባዛው 6 x፣ two times two four፣ two times x two x፣ two times 8 16 is equal to 100 unit። አሁን ምንድነው የምናደርገው? ልክ constant ኦቹን ከ constant ኦቹ ጋር እንደምራለን። Variable ያለባቸውን ደግሞ ከ variable ጋር እንደምራለን ማለት ነው። ምንድነው የምናደርገው? Collect like terms ነው ማለት ነው። So 6 x plus 2 x ስንት ይመጣል? 8 x ይመጣል። 4 plus 16 plus 20 is equal to 100።
So ምንድን የምናደርገው እዚህ ጋር ማለት ነው፣ 8x 8x ን ብቻ ለማስቀረት both side ምንድን ነው minus 20 minus 20 እንላለን። 8x plus 20 minus 20 is equal to 100 minus 20 ማለት ነው። ይሄኛው ዜሮ ይሆናል ማለት ነው። ያው the sum of two opposite number zero ነው ቅድም እንዳልኳችሁ መሰረት ማለት ነው። Therefore 8x is equal to 80 ይመጣል ማለት ነው። የሆነ constant times የሆነ variable ከሆነ ሁልጊዜ ምንድነው የምናደርገው? በ constant ኡ inverse እናባዛለን ወይንም ደግሞ ለዛ constant በዛ constant እናካፍላለን ማለት ነው። So x ን ብቻ ለማስቀረት over 8 over 8 እናደርጋለን። x ስንት መጣ ማለት ነው? 10 መጣ ማለት ነው። አሁንም ስራችን አልጨረስንም። ምንድነው length ኡንና width ኡን as function of variable ነው የተገለጹ። ስለዚህ ወደ constant መምጣት መቻል አለባቸው ማለት ነው። So length ማለት three times x ን ስንት ነው ያገኘነው? Three x plus two ስላለን three times x ን 10 ያገኘነው plus two, 3 times 10, 3 times 10 30 ይመጣል። Plus two ና 32 ይመጣል ማለት ነው። ዊድዙ ደግሞ ስንት ይመጣል ማለት ነው? 10 plus 8 ይሆናል ማለት ነው። x plus 8, 10 plus 8 18 ይመጣል። So area ማለት ምንድን ነው? Length times width ነው ማለት ነው። So length ን ስንት ነው ያገኘነው እዚህ ጋር? 32, 32 times 18, 8 times 2 16 ይመጣል። 8 times 3 24, 256 ይመጣል ማለት ነው። 3 times 8, normally ጊዜ ለመቆጠብ ቦታ እንትን ለማለት 576 unit square ይመጣል ማለት ነው። Unit square የምንለው area ከሆነ በ centimeter square፣ meter square እንደምንለው ሁሉ በምንድነው መጀመሪያ በ unit ነው የገለጽነው። Length ኡም unit ነው፣ width ኡም unit ነው። Unit times unit, unit square ይመጣል ማለት ነው። So መልሱ ስንት ይሆናል ማለት ነው? 576 unit square B ላይ ያለው ማለት ነው።
የተቀመጠው ማለት ነው። በጣም ጥሩ መምህር፣ በጣም በተረጋጋ ሁኔታ በጣም ደስ በሚል ተማሪዎች በእርግጠኝነት ቁጭ ብለው ሲያዩት በደንብ ግልጽ እንደሚሆንላቸው ተስፋ አደርጋለሁኝ። በጣም በጥሩ ሁኔታ ነው የገለጽክልን። ወደ ሶስተኛው ጥያቄ እናልፋለን። ውድ ተማሪዎቻችን አሁንም እየሞከራችሁ 800 ላይ YA ን በማስቀደም መልሶቻችሁን ላኩልን፣ አሊያ ደግሞ በ0909 74096 ላይ እንደዚሁ መልሶቻችሁን አድርሱን። የሶስተኛውን ጥያቄ አስታውሰን ተመልሰን እንገናኛለን። ውድ ተማሪዎቻችን የሶስተኛውን ጥያቄ አስታውሰን ተመልሰን ተገናኝተናል። መምህር ወደ ጥያቄው እንለፍ እስቲ። ሶስተኛውስ ጥያቄ ምንድን ነው የሚለው?
ሶስተኛው ጥያቄ ምንድን ነው? ብዙ ጊዜ ተማሪዎችን የምመክራቸው ነገር በመጀመሪያ ጥያቄውን ከመጀመሪያ በፊት እዚህ ጋር word problem ኦች ይበዛሉ። Word problem ኦችን ያበዛሁት ምክንያት ምንድነው? ከልክ በቃል የሚነገርሽን problem ኦች ወደ mathematical ነገሮች መቀየር መቻል ያስፈልጋል ማለት ነው። ያንን በዛ ልክ መረዳት ያስፈልጋል። እና አብዛኛው ጊዜ የትኛውም ቦታ ላይ ያው የሂሳብ ጥያቄ common ጥያቄዎች ናቸው። የሂሳብና የእንግሊዝኛ ጥያቄ፣ የ scholastic aptitude ጥያቄዎች፣ እነኚህ ጥያቄዎች ያው ስራ ቅጥር ላይም የተለያየ ቦታ ላይም ያው common ናቸው። ከየትም አይመጣም። የባንክ ጥያቄ ለምሳሌ አየር መንገድ ለመወዳደር፣ የትኛውም ተቋም ላይ ለመወዳደር የሚያስፈልጉት ብዙ ጊዜ ሂሳባዊ ጥያቄዎች ናቸው። እና እነኛ ሂሳባዊ ጥያቄዎች በ word problem ሊመጡ ይችላሉ። ቀጥታ ደግሞ በተለያየ መንገዶችም ሊመጡ ይችላሉ። እና ከዛ መንገድ ጋር ተያይዞ ነው እንትን ያልኩት። እና እዚህ ጋር ምንድን ነው የሚለው? The sum of two natural numbers is 64 ነው የሚለው። የሁለት ቁጥሮች፣ የሁለት መቁጠሪያ ቁጥሮች ድምር 64 ነው። Natural number ማለት መቁጠሪያ ቁጥር ነው፣ ያው ከአንድ ጀምሮ ያለው ቁጥር ማለት ነው። So ተደምረው ሁለቱ ቁጥሮች፣ የሁለት ያልታወቁ ቁጥሮች ተደምረው 64 ይመጣሉ ማለት ነው። ሲቀናነሱ ደግሞ 20 ይመጣል ማለት ነው። ከነኛ ቁጥሮች ውስጥ ትንሹ ቁጥር የትኛው ነው ነው የሚለው። እና እሱን ለማስረዳት ያህል so sum ማለት ድምር ነው ማለት ነው። So the sum of two natural number ነው። ስለዚህ መጀመሪያ ላይ natural እንትኖች variable ኦቹን declare ማድረግ መቻል አለብን። So let x and y are two natural numbers. So x እና y ሁለት natural number ኦች ናቸው ማለት ነው። So እነኚህ ሁለት natural number ተደምረው x plus y ብለን ተደምረው 64 ነው የሚመጣው የሚለው አይደል? ሲደመሩ 64 ይሆናሉ። ሲቀናነሱ፣ እርስ በራሳቸው ሲቀናነሱ ደግሞ ስንት ይመጣል ነው የሚለው? 20 ይመጣል ማለት ነው። Or 20 ይመጣል ማለት ነው። So ከነኚህ ቁጥሮች ውስጥ ትንሹ ቁጥር የትኛው ነው ነው?
እሺ መምህር፣ እዚሁ ላይ እንዳለክ ተማሪ ገባና ስለዚህ ተማሪያችንን እስቲ ምን አይነት ምላሽ አለው የሚለውን እዛው ላይ እንዳለክ እናናግረውና ከዛ እንመልሳለን ወደ አንተ ደግሞ። በጣም ጥሩ። ሄሎ።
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 አቤት።
ሄሎ።
ይሰማል።
እሺ፣ ድምጽሽን ከፍ አድርጊ።
እሺ።
ማን እንበል? ከየት ነው?
ቤተልሔም ከአቃቂ።
ቤተልሔም፣ እንዴት ነሽ? ሰላም ነው? ሁሉ ሰላም ነው?
እግዚአብሔር ይመስገን።
ክረምት ቆንጆ ነው፣ አለቀ። አዲስ ዓመት እየመጣ ነው። በጥሩ ሁኔታ እየተዘጋጀሽ ነው?
አሪፍ ነው፣ እግዚአብሔር ይመስገን።
እሺ፣ ድምጽሽን ትንሽ ከፍ አድርጊ እንድንሰማማ። የሶስተኛው ጥያቄ ላይ ነው የምንገኘው።
አዎ።
እሺ፣ የሶስተኛውን ጥያቄ መምህር ለማብራራት ቆመዋል። አንቺ ደግሞ ምላሽሽን ስጭን። ከዛ በኋላ ትክክል ነሽ አይደለሽ የሚለውን ደግሞ መምህር አስተያየት ይሰጥበታል። እስቲ መቀጠል ትችያለሽ።
እሺ።
እሺ።
The sum of two natural number is 64 and their difference is 20. What is the smallest number? A 22, B 42, C 24, D 40. The answer is A ነው የሚሆነው። ምክንያቱም the difference ስለሚል ከ64 ላይ 20 ስቀንስ 44 ይሆናል። ሲቀጥል ደግሞ the sum of two ስለሚል ደግሞ ከ44 ለሁለት ሲካፈል A ይሆናል ማለት ነው።
ስለዚህ መልሳችን?
ስለዚህ መልሱ የሚሆነው A ነው።
በጣም ጥሩ። በትክክል መልሳለች አይደል መምህር?
22 ነው ያለችው።
አዎ።
ልክ ናት። በትክክል ነው የመለሰችው ማለት
ምን ትላታለህ እስቲ? አንዳንድ ሀሳቦች ስጣትና እናሰናብታታለን እሷን።
እና በርቺ፣ በጣም አሪፍ ነው። በዚሁ በደንብ መቀጠል አለብሽ። ሌላ ያው senior ኦች ምናምን ካሉ senior ኦች በደንብ እንዲያስጠኑሽ እና ጊዜሽን ሰጥተሽ እንድታጠኝ ነው የምመክርሽ። በጣም አሪፍ ነው፣ ጎበዝ።
ቤተልሔም።
አቤት።
ሰምተሻል አይደለ?
አዎ።
አዎ፣ በጣም በጥሩ ሁኔታ መልሰሽልናል፣ እናመሰግናለን። በታላቁ ህዳሴ ግድብ ላይ ያለሽን አስተያየት ስጪንና ምን አይነት ስሜት አለሽ የሚለውን መቼም አንቺ ደግፈሻል አይደል እንዴ?
አዎ።
በትምህርት ቤት ብዙ ጊዜ ቦንድ ገዝተሽ ሊሆን ይችላል አይደል?
አዎ።
እስቲ ያለሽን ሀሳብ አጋሪን፣ እንዲሁም ደግሞ አዲስ ዓመትም እየመጣ ስለሆነ ማለት የምትፈልጊው ነገር ካለ በይንና እንሰነባበታለን።
እሺ።
እሺ፣ ሀሳቧን ሳትገልጽ አተናታል። ተመልሳ ከገባች እናገኛታለን። ግን ደግሞ በጥያቄው ላይ ጥሩ የሆነ ምላሽ ሰጥታናለች። እናመሰግናለን ቤተልሔም። ባለሽበት መምህር ወደ አንተ እንመለስ።
እሺ፣ ቆንጆ ነው። እንግዲህ ለሌሎችም ተማሪዎች እንዲሆን እዚህ ጋር የጀመርኩትን ልጨርሰውና እንትን እንዳለኝ ያው እንደነገርኳችሁ የሁለቱ ቁጥሮች ድምር 64 ነው። ሲቀናነሱ ደግሞ 20 ይሆናል። እነኝህን መደመር ነው ማለት ነው። So x plus x 2x ይሆናል። ቅድም እንደነገርኳችሁ variable ም ሊሆን ይችላል፣ ቁጥርም ሊሆን ይችላል። The sum of two opposite number or two opposite variable always zero ነው።
Y positive y ሲቀነስ ሲደመር negative y ይህን ብንደማመረው ምንድን ነው የሚሆነው? ዜሮ ነው የሚሆነው ማለት ነው። እዚህ ጋር አንጽፈውም already ዜሮ ሲደመር any number ያው ቁጥሩ ነው የሚሆነው ማለት ነው። 64 ሲደመር 20 ስንት ይመጣል? 84 ይመጣል ማለት ነው። እና ቅድም እንደነገርኳችሁ ምንድን ነው የሆነ constant times የሆነ variable ካለ variable ኡ ብቻ ለማስቀረት ምንድን ነው የምናደርገው? በ variable ኡ coefficient ማካፈል ነው ማለት ነው። ስለዚህ በሁለት በሁለት ስናካፍል x ስንት መጣ ማለት ነው? 42 መጣ ማለት ነው። አሁን መወሰን አንችልም። ትንሹ ይሄ ነው፣ ትልቁ ይሄ ነው ማለት አንችልም። ምክንያቱም y ማግኘት አለብን። y ን ካገኘን በኋላ compare አድርገን ነው እንትን መልሱ መስጠት የምንችለው ማለት ነው። So x ን ካገኘን ይህን ያገኘነው ቁጥር እዚኛውም equation ውስጥ ብናስገባው እዚኛውም equation ውስጥ ብናስገባው ተመሳሳይ ነው እና የመጀመሪያ equation ውስጥ ማስገባት እንችላለን። x ስንት ነው? x plus y 64 ነው ያልነው። x ን አግኝተናል እዚህ ጋር 42፣ 42 plus y is equal to 64 ማለት ነው። y ን ብቻውን ለማስቀረት ምንድን ነው የምናደርገው? Both side ላይ ምንድን ነው የምናደርገው? Minus 42 minus 42 እናደርጋለን ማለት ነው። So y plus 42 minus 42 equal to 64 minus 42 ማለት ነው። So y ስንት ነው ማለት ነው? 22 ይሆናል ማለት ነው። So ከ x እና ከ y ትልቁ የትኛው ነው? ትንሹ የትኛው ነው? So x greater than y or ደግሞ ምን ማለት እንችላለን? በሌላ አገላለጽ y x greater than ያልነው y less than x ማለት እንችላለን። So x ስንት ይመጣል ማለት ነው? y ስንት ነው የሚመጣው ማለት ነው? y 22 የሚለው smallest number ነው ማለት ነው።
ትንሹ ቁጥር ነው ማለት ነው።
ትንሹ smallest number ኡ ስንት ነው? y ነው። ብናወዳደራቸው ይሄኛው ነው ትንሽ ማለት ነው። ከሁለት smallest number ስለሚል ይሆናል። Biggest ወይም largest number ቢለን ኖሮ ደግሞ x ይሆን ነበር ማለት ነው።
በጣም ጥሩ መምህር፣ እናመሰግናለን። አረፍ ማለት ትችላለህ። የሶስተኛውን ጥያቄ ተማሪ ቤተልሔም በጣም በጥሩ ሁኔታ መልሳልናለች። መምህር ደግሞ እንደዚህ ማብራሪያውን በጥሩ ሁኔታ አክሎልናል። ወደ አራተኛው ጥያቄ ነው የምናልፈው ካለን ሰዓት አንጻር ማለት ነው። መምህር፣ ውድ ተማሪዎቻችን አራተኛውን ጥያቄ እናስታውስና ተመልሰን እንገናኛለን። ውድ ተማሪዎቻችን ተመልሰን ተገናኘን። የአራተኛው ጥያቄ ላይ ነው የምንገኘው። መምህር እንግዲህ እናንተን ለማስረዳት በቦታው ቆሟል። ስለዚህ መምህር ወደ አንተ እንመለሳለን። ማብራራትህን መቀጠል ትችላለን።
እንግዲህ አራተኛው ጥያቄ what is the value of k so the slope of the line passes through just የ point 4 እና k and 7 እና 6, 7 and 6 ይላል፣ is 1/3 ነው የሚለው። Slope ኡ እንግዲህ 1/3 ነው። እዚህ ጋር የተሰጡ point ኦች አሉ ማለት ነው። እንግዲህ በመጀመሪያ slope ምንድን ነው የሚለውን ነገር እንትን ማለት አለብን። Slope ማለት ያው ግድለት ነው። ግድለት ማለት ምን ያህል ያጋድላል ነው እና ያው በ engineering ም በ design ላይ በማንኛውም ቦታ ላይ slope በጣም ብዙ ጠቀሜታዎች አሉት ወይም ብዙ ለዲዛይንም ለእንትንም purpose ማለት ነው። ያ ማለት the steepest of the or inclination of certain line or surface ማለት ነው። So slope ማለት ያንን ነው ካልን ብዙ አይነት ጥቅሞች አሉት። ለምሳሌ instrumentation ሲሰሩ electrical instrumentation ላይ የእቃዎችን sensitivity ልንለካ እንችላለን። የ financial market trend ላይ ሊሆን ይችላል። Or ደግሞ drainage system አለ አይደል? የውሃ ፍሳሾች ምናምን ላይ ስንል ካላጋደለ ውሃው ዝም ብሎ ሊያቆርብን ይችላል ማለት ነው። So ያንን ከዛ ሀሳብ በመነሳት የዚህ ጥያቄ slope 1/3 ነው። የ slope 1/3 ቢሆን የ k value ምንድን ነው የሚሆነው ማለት ነው። So slope ማለት m ማለት is equal to በመጀመሪያ y is equal to ax plus b ካልን እቺ b የ coefficient of x ምንድነች? እንደ slope ነው የምንቆጥራት ማለት ነው። Or እዚህ ጋር m x ብለን እዚህ ጋር m ብለን ስለምንጀምር ማለት ነው። So m ማለት ምንድን ነው? Y two minus y one over x two minus x one ማለት፣ ያ ማለት the ratio of rise over to run ማለት ነው። So እዚህ point ኣችን ላይ ምንድን ነው የተሰጠን? Y two 6 ተሰጥቶናል። M is equal to y two 6 ነው የተሰጠን። Y one ደግሞ k ተሰጥቶናል ማለት ነው። X two 7፣ x one ደግሞ 4 ነው። So m ደግሞ ምንድን ነው የተሰጠን ማለት ነው? M is equal to 1/3 ነው ማለት ነው። So 1/3። አሁን ምንድነው criss cross ነው የምናባዛው ማለት ነው። Three time criss cross ባናባዛው መጀመሪያ እንቀናንሳቸው። 6 minus k over 7 minus 4 3 ነው፣ is equal to 1/3። So የሁለቱም ከታች ያለው ተመሳሳይ ስለሆነ በ three both side በ three እናባዛዋለን ማለት ነው። Both side በ three ስናባዛው ምን ይሆናል? 6 minus k is equal to 1 ይሆናል ማለት ነው። So k ማለት ምን ማለት ነው? 6 minus 1 ነው። K is equal to 5 ነው ማለት ነው።
ስለዚህ A ላይ የተቀመጠው
So መልሳችን ስንት ይሆናል ማለት ነው? A ላይ ያለው ነው።
5 ማለት ነው።
K ማለት በሌላው አባባል y two፣ k ማለት በሌላው አባባል y one ማለት ነው። የ y one value ስንት ነው እንደማለት ነው እዚህ ጋር ያለችው።
በጣም ጥሩ መምህር፣ ከልብ አድርገን እናመሰግናለን። አረፍ ማለት ትችላለህ። አራቱን ጥያቄዎች እንግዲህ በጣም በጥሩ ሁኔታ አብራራልን። ጥሩ የሆነ አሰራርም አሳይተህናል። ውድ ተማሪዎቻችን በየቤታቸው ቁጭ ብለው እንግዲህ ከባድ የሚመስሉ የተለያዩ የሂሳብ ስሌቶችን እንደዚህ በቀላሉ ደግሞ ከተሰሩ በጥሩ ሁኔታ መልሱን ያገኙታል ብለን ተስፋ እናደርጋለን። የመጨረሻውና አምስተኛው ጥያቄ ላይ ነው የምንገኘው። እሱን አስታውሰን ተመልሰን እንገናኛለን። ውድ ተማሪዎቻችን እንግዲህ በ2017 የመጨረሻው አርብ ላይ ነው የምንገኘው። የመምህሬ ዝግጅታችን እንደቀጠለ ነው። የመጨረሻው አምስተኛው ጥያቄ ላይ ነው የምንገኘው። መምህር፣ አምስተኛውን ጥያቄ እናብራራና እንጨርሳለን።
እሺ፣ ወደ አምስተኛው ጥያቄ ስንሄድ ምንድነው? 6 times a number decreased by 36 and the result is 2 times a number ነው የሚለው። አሁን ስድስት ጊዜ አንድ ያልታወቀ ቁጥር አለ። ከዚያን 36 ሲቀነስበት ውጤቱ ሁለት ጊዜ ያልታወቀ ቁጥር ነው ነው የሚለን። በቀላሉ ወደ እንትን ስንሄድ let x is
እሺ መምህር፣ አንተ እየጻፍክ ተማሪ ያለን መስመር ላይ እሱ እናስገባለን። Hello, hello, hello.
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 Hello፣ ጤና ይስጥልኝ።
አብሮ ይስጥልን። ድምጽሽ አይሰማንም። በጣም ትንሽ ከፍ አድርጊው። ሄሎ ሄሎ፣
ሄሎ፣ ይሰማል?
ድምጽሽ አይሰማንም።
አሁን ይሰማል?
እሺ፣ አሁን ይሻላል። ማን እንበል? ከየት ነው?
ሄርሜላ ከግራር።
ሄርሜላ፣ እንዴት ነሽ?
እግዚአብሔር ይመስገን።
የዛሬዎቹ ጥያቄዎች ከበዱ እንዴ?
አይ፣ ብዙም አይደለም።
ከሰባተኛ እስከ ዘጠነኛ ክፍል ያሉ ተማሪዎች በደንብ ይመልሷቸዋል ብሏል መምህር። ትንሽ ጠጠር ብለው ሊሆን ይችላል። እንዲሁም ደግሞ ያው በዓልም ስለመጣ ከትምህርትም ትንሽ ተራርቃችሁ ሊሆን ይችላል። ግን አንቺ በመጨረሻ ሰዓት መጥተሻል። ቅድም ቤተልሔምን አግኝተናል፣ አንቺን ደግሞ አሁን አግኝተናል። የአምስተኛውን ጥያቄ ልታብራሪልን ነው?
አዎ።
እሺ፣ ድምጽሽን ትንሽ ከፍ አድርጊና ማብራራትሽን ቀጥይ።
እሺ፣ ጥያቄው የሚለው ምንድን ነው? የሆነ number አለ እና ያ number six times six x እና minus 36 is equals to two x። Equation ኑ ይሄ ነው የሚሆነው። ከዛ በኋላ like term ኦችን ሰበስባቸዋለን ማለት ነው። Which is ምን ማለት ነው? Six x two x ን ከ is equals to በኋላ የነበረውን ወደዚህ ስናመጣው six x minus two x ይሆናል ማለት ነው። ከዛ አሁንም minus 36 አለ። Minus 36 ን ደግሞ ከ equals to ወደ ኋላ ስንወስደው positive ይሆናል። ከዛ six x minus two x equals to 36 ይሆናል። ከዛ six x minus two x four x ይሆናል is equals to 36። X ብለን የሰየምነው number ኡ ነው ማለት ነው። ከዛ four x equals to 36 ይሆንና over four over four አድርገን four ን በ four ስናጣፋው x equals to 36 over four ወይም ደግሞ x equals to 9 ይመጣል ማለት ነው።
በጣም ጥሩ፣ በትክክል መልሳለች አይደለ? ሄርሜላ፣ ምን ትላታለህ መምህር?
በጣም ጎበዝ ሄርሜላ፣ በጣም ባሪፉ አድርገሽ ነው ያብራራሽው። በጣም ቆንጆ ነው። በዚሁ ቀጥይበት።
እሺ።
በጣም ጥሩ ሄርሜላ። በመጨረሻ እንግዲህ ቅድም ቤተልሔም ልትናገር ስትል መስመሩ ተቋርጦባታል። አንቺ ግን ስለ ታላቁ የኢትዮጵያ የህዳሴ ግድብ ማለት የምትፈልጊው ነገር ካለ ስሜትሽን ብታጋሪን ደስ ይለናል።
እሺ፣ የህዳሴ ግድብ በመገደቡ በጣም ደስ ብሎናል። ብዙ አመት ቢፈጅም ግን የብዙ እናቶችን ወገብ ቀና ያደረገ ነገር ስለሆነ በጣም ደስ ብሎናል ግድቡ በማለቁ።
በጣም ጥሩ። አንቺም የአንቺ አስተዋጽኦ እንዳለበት ታውቂያለሽ አይደለ?
አዎ።
በጣም ጥሩ። መልካም አዲስ ዓመት እንዲሆንልሽ እንመኛለን። በአዲሱ ዓመት ደግሞ ጥሩ የሆነ ውጤት አምጥተሽ ወደምታልፊበት ወደ ቀጣይ ክፍል እንድትሸጋገሪም እንመኛለን። ስለደወልሽ ስላገኘንሽ እናመሰግናለን። መልካም ጊዜ።
እኔም አመሰግናለሁ።
እሺ ሄርሜላ፣ እናመሰግናለን። በጥሩ ሁኔታ መልሱን ሰጥታናለች። ምናክለው ነገር ካለ እናክልና ጨርሳለን።
ምንም ያው ሄርሜላ በአሪፉ ገልጸዋለች። ግን እዚህ ጋር ያው ሌሎቹ ለማስረዳት ያህል mathematical ነገር ስለሆነ እንትን እንላለን።
እሺ፣ አጠር አድርገን እንቀጥል።
So six times number decreased by 36 equal to two x ነው የሚለው። So collect like terms ብናደርግ six x minus two x is equal to 36 ይሆናል። So four x is equal to 36 ይሆናል። Both side በ four በ four ብናካፍል x ስንት ይመጣል ማለት ነው? 9 ይመጣል ማለት ነው።
ሄርሜላም በጣም በጥሩ ሁኔታ አብራርታልናለች። አንተ ደግሞ ሂደቱን ገልጸህልናል። በጣም እናመሰግናለን መምህር። አረፍ በል። ዛሬ እንግዲህ ከ7 እስከ 9 ያሉ ተማሪዎች በደንብ በጥሩ ሁኔታ የሚመልሷቸውን የሂሳብ ጥያቄዎች አዘጋጅተህ እዚህ ድረስ ተገኝተሃል። ከልብ ነው የምናመሰግነው። በጣም የተረጋጋ፣ በጣም ጥሩ የሆነ ማብራሪያም እንደዚሁ ሰጥተህናል። በመጨረሻ ግን እንደው አዲስ ዓመትም እየመጣ ስለሆነ ማስተላለፍ ማለት የምትፈልገው መልእክት ካለ ለተማሪዎቻችንም እንደዚሁ እድል ሰጣለሁ።
ያው አዲስ ዓመት መጣ ማለት እንግዲህ አብሮ ያው ትምህርትም በዛው ይከፈታል። የ2018 የትምህርት ዘመን በዛው ስለሚከፈት ተማሪዎች ያው ከዛሬ ጀምረው ትምህርታቸው ላይ focus ማድረግ መቻል አለባቸው። በስሜት ለተወሰነ ጊዜ ብቻ አይደለም ጥናት ማጥናት ያለባቸው ማለት ነው። እንዲሁም አንድ አባባል አለ፣ አሪስቶትል የሚለው ነገር አለ። የትምህርት ስሩ መራራ ነው፣ ፍሬው ግን ጣፋጭ ነው ይላል። ምንድን ነው? ተምረሽ የሆነ ውጤታማ እስክትሆኝ ድረስ ብዙ ጊዜ ሊወስድብሽ ይችላል። ተምረሽ የሆነ professional ስራ ለመያዝ 14 15 ዓመት ሊፈጅብሽ ይችላል። ያ እንደ ስር ብትቆጥሪው ፍሬው ደግሞ just at the end contribute የምታደርጊ የምታበረክቸው አስተዋጽኦ ምናምን ነው። እና ሁልጊዜ ወላጆቻቸው የሚሏቸውን፣ መምህራኖቻቸው የሚሏቸውን ነገሮች በደንብ እንትን ማለት አለባቸው። እንደገና ደግሞ social media ላይ ምናምን ብዙ ጊዜ Focus ባያደርጉ፣ ያ ምንድነው ሀሳባቸውን more ትኩረታቸውን እንትን ይወስድባቸዋል። እንደገና ደግሞ እንደ የ AI tool ኦችን ባይጠቀሙ አሪፍ ነው። ምክንያቱም ያ cognitive thought ኣቸውን ይቀንሰዋል። ምክንያቱም እዛ ላይ depend ካደረግሽ የሆነ ነገር የባዶነት ስሜት ይሰማሻል እና በራስሽ እንደዚሁ የሂሳብ፣ የፊዚክስ ጥያቄዎች፣ የሳይንስ ጥያቄዎች በአጠቃላይ ና እንዲሁም የ coding ምናምን ጥያቄዎችንም የ coding እንትንም በዛው ራሳቸውን ሮቦቲክስ ላይ እንደዚህ የፈጠራ ስራ ላይ ገቢራዊ ቢሆን አሪፍ ነው። እኛ ሀገር እንግዲህ አብዛኛው ትምህርት እንደምታዩ ያው የትኛውም አፍሪካ ውስጥ ምንድን ነው እንትን ላይ ነው፣ በንድፈ ሀሳብ ነው ትምህርት ያለው። ያንን ገቢራዊ ሆኖ ልክ በላቦራቶሪ ወርክሾፕ የተደገፈ፣ በቤተ ሙከራ ወርክሾፕ የተደገፈ እና ቢሆን አሪፍ ነው። ስለዚህ ተማሪዎች ባለው resource፣ ባለው የትምህርት ቁሳቁስና የትምህርት መሰረተ ልማት ለውጤት እንዲበቁ ነው የምመክራቸው።
በጣም ጥሩ። እንግዲህ እንዳልከው ነው፣ አዲሱን ዓመት በጣም በጥሩ ሁኔታ በዚህ ሀሳብ ተነስተው የተሻለ ነገር ላይ እንደሚደርሱ፣ እንዲሁም ደግሞ ሀገራችን አሁን ላይ ከፍታ ላይ ነው የምትገኘው። መጪውም ደግሞ የነሱ ጥረት ድጋፍ ታክሎበት የተሻለ ከዚህ ከታላቁ የህዳሴ ግድብ የተሻለ ከፍ ያለ ነገር ደግሞ እንደምናይ በተማሪዎቻችንም እናምናለን። አንተ ግን ዛሬ እዚህ ድረስ በመምጣት ለተማሪዎች የሚመጥን ጥያቄ በማዘጋጀት ጥሩ የሆነ ማብራሪያ እየሰጠህን ቆይታ አድርገሃል። እኛ ደግሞ በልጆች ዓለም ቻናል ስም፣ በመምህሬ ዝግጅት ስም ይችን ሰርተፍኬት እንሰጣለን። እናመሰግናለን። በጣም ጥሩ። ውድ ተማሪዎቻችን፣ እንግዲህ እናንተም በየቤታችሁ ቁጭ ብላችሁ ከኛ ጋር ስለቆያችሁ ከልብ አድርገን እናመሰግናለን። የዛሬዎቹን ጥያቄዎች በየቤታችሁ ሆናችሁ እየሞከራችሁ ያላገኘናችሁ ልትኖሩ ትችላላችሁ። ስለዚህ ሲደገምም እንደዚሁ ጥያቄዎቹ ምን አይነት ናቸው የሚለውን ተመልክታችሁ ማስተዋል ትችላላችሁ እንላለን። እንግዲህ አዲስ ዓመት እየመጣ ነው። በአዲሱ ዘመን ደግሞ የተሻለ ተማሪ ለመሆን፣ የተሻለ ትውልድ ለመሆን መጣር አለባችሁ እንላለን። በታላቁ የህዳሴ ግድብ ደግሞ ትልቅ ኩራት እንደሚሰማን እኛም እናንተም ሁላችንም እናውቃለን። ስለዚህ ይህን መሰል ስራዎች ደግሞ ወደፊት አጠናክረን መቀጠል አለብን እንላለን። የዛሬው የመምህሬ ዝግጅታችን ይሄን ይመስል ነበረ። እንግዲህ የሚቀጥለው ላይ በአዲስ ዓመት ነው የምንገናኘው ማለት ነው። ስለዚህ የዛ ሰው ይበለን። ሜሮ ሙልጌታ ከአስፈጻሚያችን ቤተልሔም ብርሃኑና ከመላው የስቱዲዮ ባለሙያዎች ጋር አብሬያችሁ ቆይታ አደረኩኝ። መልካም አዲስ ዓመት። ሰላም ሁኑ።